እየደረቀ ፎርፎር፣ የመሳሳት፣ የመነቃቀል ጸባይ ጸጉራችሁ ያለባችሁ ልጆች live TikTok live ላይም ጠይቃችሁኛል፣ comment ላይም ትጠይቁኛላችሁ አንዳንዴ። ለማንኛውም ዛሬ ይህን ቪዲዮ እስከ መጨረሻው እዩት። ለጸጉራችሁ treatment ሰርቼ አሳያችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮች እንደምን ሰንብታችኋል? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ መልካም ምኞቴ ነው። ቪዲዮውን like፣ comment፣ share በማድረግ ቤተሰብ በመሆን subscribe እያደረጋችሁ ሁላችሁም አብራችሁኝ ቆዩ። ምን አይነት የጸጉር treatment ነው የምሰራላችሁ? ቪዲዮውን እስከ መጨረሻው እዩት። ዛሬ ማሳያችሁ በሩዝ የሚሰራ ለጸጉራችን ቀለል ያለ ቤት ውስጥ በተገኘው አጋጣሚ መስራት የምትችሉትን treatment ነው ማሳያችሁ። ሁላችሁም ከመታጠባችሁ በፊት የምትጠቀሙት ማለት ነው። አሁን አሳያችኋለሁ። የኔ ጸጉሬ እንደዚህ ጠቅልየዋለሁ ማለት ነው። እናንተ ቤታችሁ ውስጥ በደንብ መጠቀም ያ ጸጉሬ እኔ ብዛት ነው እንጂ ያለው እርዝመት ባይኖረውም ብዛት አለው። ጸጉራችሁ ብዙ ጊዜ እየተነቃቀለ ተሰርታችሁ ስትፈቱት የተለያዩ ችግሮችን የሚያመጣባችሁ ልጆች ነው የምሰራላችሁ። ሁላችሁም ቪዲዮውን like፣ comment በማድረግ ትተባበሩኛላችሁ ማለት ነው። አዳዲስ ቪዲዮዎች እንድሰራ ታበረታቱኛላችሁ። ይህን ይመስላል የኔ ጸጉር። እኔ ብዙ ጊዜ እንደዚህ አልነበረም ጸጉሬ፣ ለውጥ አለው። ከ2 ዓመት በፊት የነበረው ጸጉሬና አሁን ላይ ያለው ጸጉሬ ይለያያል። ግን እኔ ስታጠብ ሁሌም የሆነ ነገር ተጠቅሜ ነው ለጸጉሬ የምታጠበው። Normal በደረቁ አልታጠበውም። አንዳንዴ ደግሞ ስንታጠብ ብዙ ጊዜ ሻምፖ፣ conditioner አብዝተን ስለተጠቀመን የሆነ ለጸጉራችን ጥሩ እድገት ይሰጠዋል ብለን የምናስብ ሰዎች አለን ነው። ሻምፖ ያ ደግሞ conditioner ስትጠቀሙ ስትታጠቡ አንዴ ብቻ ነው ማድረግ ያለባችሁ። ቆዳችሁ ላይ በደንብ አንዴ ብቻ ነው ጸጉር ሻምፖ የሚደረግበት አንዴ ብቻ ነው፣ ከአንዴ በላይ አይደረግም። ለማንኛውም guys አሁን ማሳያችሁን treatment ያ ደግሞ የሩዙን አሰራር አሳያችኋለሁ። ቪዲዮውን እስከ መጨረሻው እዩት ሁላችሁም። በጣም አሪፍ ነው፣ እርግጠኛ ነኝ ተጠቅማችሁ ከተጠቀማችሁ በኋላ መልሳችሁ comment ላይ ጽፋችሁ ለውጥ እንዳገኛችሁ። አንዴ ብቻ አይደለም ለውጥ የሚመጣው፣ ወር ሊወስድ ይችላል፣ 2 ወር፣ 3 ወር፣ በዛ ከተባለ 5 ወር፣ ከ5 ወር ውስጥ ለውጥ ታገኛላችሁ ማለት ነው በፀጉራችሁ ላይ። ሁላችሁም ቪዲዮውን like በማድረግ እንዲሁም እንዳይደርቅም ያደርገዋል። ቆዳችንም የሆነ ድርቀት ካለበት ልስልስ እንዲል ያደርገዋል። ለማንኛውም ለእድገትም ይጠቅመዋል። ፀጉራችን ለመሳሳቱ ምናምንም ለእድገቱም ለብዙ ነገር ነው የሚጠቅመው። ለማንኛውም ቪዲዮውን እስከ መጨረሻው እያያችሁ like እያደረጋችሁ comment እያደረጋችሁ አብራችሁ ይቆዩ። የሩዙን አሰራር ላሳያችሁ። ሁላችሁም ቤታችሁ ውስጥ ሆናችሁ እንደምትሞክሩት ልክ እንደዚህ ማለት ነው። የኔ ርዝመት የለውም ግን ብዛት አለው፣ ብዛት አለው ፀጉሬ normal እንደዚህ ስጠቀመው ማለት ነው። እና በፊት የነበረውን ፀጉሬን ፎቶ ላይ አስቀምጥላችኋለሁ ማለት ነው። ምን አይነት ለውጥ እንዳገኘሁበት እግዚአብሔርን በጣም በጣም ትልቅ ለውጥ እንዳለው አይቼበታለሁ። ለማንኛውም ሁላችንም ፀጉራችን ብንንከባከብ የራሳችን ፀጉር እድገት ያመጣል። በተፈጥሮ ነው ፀጉር እድገት ምናምን የሚባለው ውሸት ነው። በነገራችን ላይ ፀጉራችንን በተንከባከብነው ቁጥር እድገት ይጨምራል። እኔ ስንከባከበው በፊት ሳልንከባከበው የነበረ ለውጥና አሁን ላይ ያለው ልዩነት አለው። በተንከባከብነው ቁጥር አሁን ለምሳሌ አበባን ተክለን ውሃ ሳናጠጣ ለብቻው ይደግ፣ ያ ደግሞ ለብቻው እንትን ይበል ማለት ትንሽ ይከብዳል። ይደርቃል፣ ያራል። እያነሰ እያነሰ ነው እንጂ የሚሄድ ያ አበባ ያ ደግሞ ያ አትክልት እያደገ አይሄድም። ጭንቅላታችንም ልክ እንደዛ ነው። ብዙ ጊዜ ደግሞ ፀጉራችን እንዳያድግ የሚያደርገው ማታ ስንተኛ ፀጉራችን እንዳይሰባበር የተለያየ ነገር እንዳይሆን ብለን ምንሸፍን ፀጉራችን በነገራችን ላይ ማታ ስንተኛ ንፋስ ያስፈልገዋል። ፀጉራችን ስንተኛ መሸፈን የለበትም በፍጹም። ፀጉራችን ስንተኛ ከሸፈን ነው ይሰባበራል። ፀጉራችን ልክ እንደኛ መተንፈስ ይፈልጋል፣ አየር ይፈልጋል። ይህን ማወቅ አለባችሁ። ለዛ ነው የሚሰባበርባችሁ። ያ ደግሞ የሚነቃቀለው ብዙ ጊዜ የሚሸፈን ፀጉር ነው ማለት ነው።
ማታ ስተኙ ሁላችሁም ባትሸፍኑት በሁለት ያ ደግሞ በሶስት ጸጉራችሁን ሰርታችሁ normal ብታዩት አሪፍ ነው ብዬ መክራችኋለሁ። ለማንኛውም የሩዙን አዘገጃጀት ላሳያችሁ። ወዳችኋለሁ። እስከ መጨረሻው ቪዲዮውን አይታችሁ comment ጻፉልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ።
ሰላም ሰላም ውዶችዬ፣ ይሄን ይመስላል። እዚህ ጋር አንድ ንጹህ ውሃ አለኝ። ንጹህ ውሃ ልክ እንደዚህ አይነት አምጥታችሁ ታስቀምጣላችሁ። ከዚህ ጋር 3 ማንኪያ ሩዝ አለኝ። ይሄ ማለት ነው በጣም አሪፍ ነው ለጸጉራችን የሩዝ ውሃ። እዚህ ጋር ደግሞ ሁላችሁም ታውቁታላችሁ። ይሄ ጥቁር ምን ነበር ስሙ? ጥቁር አዝሙድ። ከዚህ ጋር ይሄንም ታውቁታላችሁ። ይሄ ቅመማ ቅመም ናቸው እነዚህ። እነዚህን እንዴት አንድ ላይ ቀላቅለን ለጸጉራችን ለየት ያለና አሪፍ የሆነ እንትን ይሰጠናል ማለት ነው። እዩት ሁላችሁም፣ በጣም ደስ ነው የሚለው። ሁላችሁም እንድትጠቀሙ ትፈልጋለሁ። ከዚህ ጋር ንጹህ ውሃ አለኝ። እስኪ እነዚህን እንዴት ቀላቅዬ እንደ ጸጉሬ ትልቅ ለውጥ ያመጡልኝ ነገሮች ናቸው። ሁላችሁም እንድትጠቀሙ ትፈልጋለሁ። ቪዲዮውን እስከ መጨረሻው እዩት። መጀመሪያ ላይ ብያችሁ የነበረ የተቀቀለ ሩዝ ነው ብያችሁ የነበረ፣ ግን ቪዲዮውን ከሰራሁት በኋላ፣ የተቀቀለውን ሩዝ ከሰራሁት በኋላ ቪዲዮው delete ሆነብኝ። ደግሜ ለመቅረጽ ትንሽ እንትን ይለኛል እና ይሄኛው more ቀለል ያለ ነው። ቀቅዬ ምናምን እስከምፈጭ ከማቆያችሁ just like ይሄ በጣም አሪፍ ነው። እነዚህን እንዴት መቀላቀል እንዳለብን እዚህ ጋር እንደዚህ አድርጌ አምጥቼ አደርጋለሁ። ይሄንንም እዚህ ጋር ቁጭ አድርገዋለሁ አምጥቼ። ከዚህ ጋር ሩዝ አለኝ እንትን አለ። ይህን ይመስላል በአንድ ላይ ተቀላቅሎ። ይህንን 2 ሳምንት ቁጭ ታደርጉትና ከዛ ማታ ልተኙ ስትሉ ሊሆን ይችላል፣ ጠዋት ልትነሱ ሊሆን ይችላል። ቀስ እያደረጋችሁ ትቀቡታላችሁ ማለት ነው። ያው ይሄን ይመስላል፣ ጥርት ብሎ ይታያችኋል ብዬ ተስፋ አደርጋለሁ። ይሄ ነው የሩዙ ውሃ ለጸጉራችን፣ ለተበጣጠሰ ጸጉርም፣ ለቆዳችንም፣ ለተለያዩ ነገሮች ይጠቅሙናል። አብሶ እነዚህ የቀላቀልኳቸው ሶስቱ ነገሮች። ይህንን ነገር ተጠቅማችሁ ለውጥ ካገኛችሁ comment ላይ ጻፉልኝ። በጣም ነው የምወዳችሁ ሁላችሁንም። ሩዙ ታች ላይ እንደምታዩት ይሄን ይመስላል። Like፣ comment ማድረጋችሁን አትርሱ። ወዳችኋለሁ። Bye bye። ቀጣይ ምን እንደምሰራላችሁ ጻፉልኝ።